አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዴቶቼ፣ ኢንሻአላህ ዛሬ የማነብላችሁ ምዕራፍ 7 እና ምዕራፍ 8 ኪታቡ ተውሂድ ይሆናል። ቢስሚላህ። ምዕራፍ 7 ጉዳትን ለመከላከል ወይም ለማስቀረት ቀለበትን ማጥለቅ፣ ክርን ማንጠልጠል ወዘተ። አላህ እንዲህ ብሏል። ከአላህ ሌላ የምትገዟቸው ጣዖታትን አያችሁን? አላህ በጉዳት ቢፈልገኝ እነሱ ጉዳቱ ገላጮች ናቸው ወይስ በችሮታው ቢፈቅደኝ እነርሱ ችሮታውን አጋዦች ናቸውን? በላቸው። አላህ በቂ ነው። በእርሱ ላይ ተመኪዎች ይመካሉ። አል ዙመር 38። ዑምራን ኢብን ሁሰይን ረዲየላሁ ዐንሁ እንዲያስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም የመዳብ ቀለበት ያጠለቀ አንድ ሰው ተመለከቱ። ይህ ምንድነው አሉት። የእርጅናን ድካም ለመቋቋም ነው ያንጠለጠልኩት አላቸው። አውልቀው፣ ከድካም ውጭ የሚያክልልህ ነገር የለም። ከእጅህ ላይ እንዳለ ሞተህ ቢሆን ኖሮ ከዘላለማዊ እሳት አትድንም ነበር አሉት። አህመድ ብዙም ጠንካራ ባልሆነ ሰነድ ዘግበውታል። አህመድ ዑቅበት ኢብን አምርን ጠቅሰው መርፉዕ በሆነ ሰነድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። ተማኢም ሂርዝ ያንጠለጠለ አላህ ጉዳዩን አይሙላለት። ወዲያ ያንጠለጠለ አላህ ስክነትን አይለግሰው። በሌላ ዘገባ ደግሞ ሂርዝ ያንጠለጠለ የሽርክ ተግባር ፈጸመ መባሉ ተወስቷል። ኢብን ሐቲም ሁዘይፋን ጠቅሰው እንዲያስተላለፉት ለትኩሳት መፈወሻ በሚል ከእጁ ላይ ክር ያንጠለጠለ አንድ ሰው ተመለከቱ። ክሩን በጠሱበት። ከዚያም አብዛኛዎቻቸው እነርሱ አጋሪዎች ሆነው እንጂ በአላህ አያምኑም። ሱረቱል ዩሱፍ ምዕራፍ 106 የሚል ቁርአናዊ ቃል አነበቡ። ጠቃሚ ነጥቦች፣ አንደኛ፣ ከላይ ለተጠቀሱት ዓላማዎች ቀለበት ማጥለቅ፣ ክርን ማንጠልጠል ወዘተ የከበደ የኃጢአት ድርጊት ነው። 2. ሶሐቢዩ ቀለበቱን እንዲያንጠለጠለ ቢሞት ኖሮ ለዘላለማዊ የእሳት ቅጣት እንደሚያደርግ መገለጹ መለስተኛው ሽርክ ከትልቁ ሽርክ ይበልጥ አጥፊ ነው የሚለውን የሶሐቦችን አባባል ትክክለኛነት ያረጋግጣል። 3. በእንዲህ አይነት መሰረታዊ ጉዳዮች ላይ አለማወቅ ምክንያት ሊሆን አይችልም። 4. ቀለበቱ ላሰበው ዓላማ አይጠቅመውም፣ ይልቁንም ይጎዳዋል። ከድክመት ውጭ የሚያክልልህ ነገር የለም የሚለው ነብያዊ ቃል ይህንኑ ያመላክታል። 5. እንዲህ አይነቱን ተግባር የሚፈጽምን ሰው ኃይልና ቁጣ በተቀላቀለበት እንኳን ከጥፋቱ ማረም ተገቢ ነው።
6. ከአላህ ውጭ ባለ ሌላ ኃይል የተመካ አላህ ለዚያ ኃይል እንደሚተወው በሐዲስ ተገልጿል። 7. ሂርዝ ማንጠልጠል የሽርክ ተግባር መፈጸም ነው። 8. ለህመም ትኩሳት ንዳድ ክርን ማንጠልጠልም ሽርክ ነው። 9. ሁዘይፋ የተጠቀሰውን የቁርአን አንቀጽ ማንበባቸው ሶሃቦች ለትልቁ ሽርክ የተጠቀሱ አንቀጾችን ለመለስተኛው ሽርክም እንደሚያውሉ ያመለክታል። ኢብን አባስም ከአል በቀራ ምዕራፍ ውስጥ አንድ አንቀጽ በመጥቀስ ይህንኑ ስልት ተጠቅመዋል። 10. ለሰው አይን ለአይነ ጥላ ወዳ ማንጠልጠል የሽርክ ተግባር ነው። 11. ሄርዝ ላንጠለጠለ ሰው አላህ ጉዳዩን እንደማይሞላለት፣ ወዳ ላንጠለጠለ ሰው ደግሞ አላህ ስክነትን እንዳይለግሰው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ምዕራፍ 8። ስለ መጠበቂያ ሩቃና ተማኢም ሄርዝ የተነገሩ የሐዲስ ዘገባዎች። ቡኻሪና ሙስሊም እንደዘገቡት አቡበክር አል-አንሷሪ ረዲየላሁ ዐንሁ ተከታዩን አስተላልፈዋል። በአንድ ጉዳይ ላይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበርኩ። ከከብቶች አንገት ላይ የተንጠለጠሉ ክሮችን ወይም ዶቃዎችን አንድም ሳታስቀር በጥስ የሚል መልእክት አዘው መልእክተኛው ላኩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት ኢብኑ መስዑድ ረዲየላሁ ዐንሁ አስተላልፈዋል። ሩቃ፣ ሄርዝና ቲወላ ሽርክ ናቸው። አህመድና አቡ ዳውድ። ተማኢም ሄርዝ ከአይነ ጥላ ለመጠበቅ ከልጆች አንገት ላይ የሚንጠለጠል ነው። የቁርአን አንቀጾች የተጣፈበት ከሆነ ይፈቀዳል ይላሉ ከሰለፎች ከፊሎቹ። ሌሎች ደግሞ ኢብን መስዑድን ጨምሮ መንገድ መክፈቱን አልወደዱም፣ ሐራም እንደሆነ ይገልጻሉ። ዛዕም በመባልም ይታወቃል። ሩቃ ሽርክ ያልሆነ እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአይነ ጥላና ለህመም ትኩሳት ንዳድ ይፈቀዳል ሲሉ ገልጸዋል። ቲወላ መስተፋቅር ነው። የባልና ሚስትን ፍቅር ይጨምራል ተብሎ ይታመናል። በአድራጊዎች ዘንድ አብደላህ ኢብን ኡሰይሚ መርፉዓ በሆነ ሰነድ እንዳስተላለፉት አንዳች ነገር ያንጠለጠለ ለዛ ነገር ይተዋል መባሉ ተወስቷል። አህመድና ቲርሚዚ። ሩፈይዕ ተከታዩን ማስተላለፋቸውን አህመድ ዘግበዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሩፈይዕ ሆይ፣ ምን አልባትም ረጅም ዕድሜ ልትኖርህ ትችላለህ። ጢሙን የቆረጠ፣ ክር ያንጠለጠለ፣ ከእንስሳት ፍግ ወይም አጥንት ኢስቲንጃ ያደረገ ሙሐመድ ከርሱ የጸዳ መሆናቸውን ለሰዎች ንገር አሉኝ። ሰዒድ ኢብኑ ጁበይር።
እንዲህ ሲሉ ተናግረዋል። ከአንድ ሰው አንገት ላይ ሄርዝን የበጠሰ ባሪያ ነፃ ከለቀቀ ቁጥር ነው። ኢብራሂምን በመጥቀስ ወኪዕ እንዳስተላለፉት ሶሃቦች ሄርዝን የቁርአን አንቀጽ የተከተበበትም ይሁን ሌላ አጥብቀው ይጠሉ ነበር። ጠቃሚ ነጥቦች፦ አንደኛ፣ የሩቃ መጠበቂያና የተማኢም ሄርዝ ትርጓሜ። 2፣ የተወላ ትርጓሜ። 3፣ ሁሉም ሽርክ ናቸው ያለምንም ልዩነት። 4፣ ለአይነ ጥላና ለህመም ትኩሳት ንዳድ በቁርአን ሩቃ መጠቀም ሽርክ አይደለም። 5፣ ሄርዝ የቁርአን አንቀጾች የተከተቡበት ከሆነ ይፈቀዳል ወይስ አይፈቀድም በሚለው ነጥብ ላይ ዑለሞች ተወዛግበዋል። 6፣ ለአይነ ጥላ በሚል ከከብቶች አንገት ላይ ክርን ማንጠልጠል ሽርክ ነው። 7፣ ከከብቱ ወይም ከራሱ አንገት ላይ ሽርክ ላንጠለጠለ የተሰነዘረ አስደንጋጭ ዛቻ። 8፣ ከአንድ ሰው አንገት ላይ ሄርዝን የበጠሰ የሚያገኘው የላቀ ምንዳ። 9፣ የኢብራሂም ንግግር የተጠቀሰውን የዑለሞች ውዝግብ የሚቃረን አይደለም፣ የአብደላህን ባልደረቦች አቋም ብቻ የሚያንጸባርቅ ነው። ውድ እህቶቼ፣ ኪታቡ ተውሂድ ምዕራፍ 7 እና 8ን ጨርሰናል። ኢንሻአላህ አላህ የቀጣይ ሰዎች ይበለን። በምዕራፍ 9 ተመልሼ እመጣለሁኝ። በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።